ያልተገባ ነገር መሻት ኃጢአት ያመጣውን ሞት አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ በመስቀል ላይ ድል ነስቶታል። በመስቀል ላይ ሞትን ድል የነሳው እግዚአብሔር 3 መዓልት 3 ሌሊት በከርሰ መቃብር አድሮ ትንሣኤያችንን ያረጋግጥልን ዘንድ ትንሣኤው በአሁኑ ሰዓት እነሆ ተበስሯል። ይህ ትንሣኤ ሲበሰር፣ ክርስቶስ ሲነሳ፣ ጥንተ ጠላት ዲያብሎስ ወይም ሰይጣን ብለን የምንጠራው በክርስቶስ ትንሣኤ ከፍተኛ መከራ ገጥሞታል። ዲያብሎስ እንዲህ እያለ ይጮኻል። መኑ ውእቱ ዝንቱ ዘእምሥልጣንየ ሰብአ ለቢሶ ሊተሞአኒ። ይሄ ማን ነው ስልጣኔን የቀማኝ፣ ከስልጣኔ ያወረደኝ፣ የሰውን ሥጋ ለብሶ የሚያልፍ የሚያረጅ የሚበሰብስ ሥጋ ለብሶ ስልጣኔን የቀማኝ ያዋረደኝ ማን ነው እያለ ዲያብሎስ ይጮኻል። ይህ ጌታ ከትንሣኤው በኋላ ባስተማረው የኪዳን ትምህርት ውስጥ የምናገኘው የእግዚአብሔር ቃል ነው። ሥጋ ለብሶ ሰው መስሎ ከስልጣኔ እኔን ያዋረደኝ፣ ዓለምን እገዛበት የነበረውን፣ የሰው ልጅ በእግሬ ረግጬ ይዤ እኖርበት የነበረውን ስልጣኔን ያሳጣኝ ማን ነው? መኑ ውእቱ ዝንቱ ዘምድረ ለብሰ ውእቱኬ ሰማያዊ ውእቱ። ይህ ምድራዊ ሥጋን የለበሰ ሰማያዊ ኃይል የሚታይበት ይህ ማን ነው እያለ ዲያብሎስ ሲጮህ እናየዋለን። መኑ ውእቱ ዝንቱ ዘበሙስና ተወልደ ውእቱ ዘኢይማስን። ከሚጠፋ ከበሰበሰ ከሚያረጅ ሥጋ የተገኘ፣ እኔ በእግሬ ረግጬ እኖረው ከነበረው አካል የተገኘ፣ ነገር ግን እሱ የማይሞት የማያረጅ ሙስና መቃብርን ድል ነስቶ የተነሳ ይሄ ማን ነው እያለ በእንዲህ አይነት ጩኸት ዲያብሎስ ከዓለም የተወገደበት፣ ይገዛ የነበረውን ዓለም የተነጠቀበት፣ የሰው ልጆች ነፃነታቸውን ያገኙበት፣ እግዚአብሔር ለሰው ልጆች የመጨረሻውን ክብር ሙተን በስብሰን ፈልሰን እንደማንቀር ያረጋገጠበትን ዕለት ነው ዛሬ የምናከብረው ማለት ነው። ዕለተ መድኃኒት የምትባለው ዕለት ይህች ናት። መድኃኒት ያገኘንባት፣ ሙተን በስብሰን ፈልሰን እንደማንቀር እርግጠኞች የሆንባት፣ በእንዲህ አይነት አለባበስ አሸብርቀን ትንሣኤ ሙታንን እየናፈቅን ሙተን በስብሰን አንቀርም፣ ይህ ዓለም ያልፋል፣ ሌላ የሚቀጥል ሕይወት የሚቀጥል ዓለም አለ ብለን በእምነት ርትዕት በሆነች እምነታችን ተስፋ እንድናደርግ ዕጣ ፈንታ ሆኖ ዕድል ሆኖ የተሰጠን ዕለት ይህ ዕለት ነው። ይህን ዕለት ስናከብር ክርስቲያኖች፣ ኦርቶዶክሳውያን፣ በክርስቶስ ክርስቲያን የተሰኛችሁ ሁሉ ደስ ሊላችሁ ይገባልና ዲያብሎስ ከነዛር ማንዝሩ ከነ ኮተቱ እየጮኸ እየቃተተ አቅም አቅቶት እጅ ሰጥቶ የተወገደበት ዕለት፣ ክርስቶስ ኃይሉን አምላክነቱን ያሳየበት፣ ይልቁንም የሰው ልጅ እንዴት እንደሚወድ ፍቅሩን የገለጠበት ዕለት ስለሆነ እልል ብላችሁ አንድ ጊዜ እግዚአብሔርን አመስግኑ። ትችላላችሁ። አዎ፣ ዲያብሎስ አሁን ድል ተነስቷል። ከዚህ በኋላ በእያንዳንዳችን አይምሮ እየጠራን አይምሯችን ላይ አስቀምጠን በክፉ ሀሳብ የሆነ ነገር ሲያጋጥመን ያን እየነካን click እያደረግን እያስታወስን በዲያብሎስ ግዛት ውስጥ ነኝ እያልን ካላሰብን በስተቀር እግዚአብሔር አምላካችን ኃይሉን አሳይቶናል፣ ልጅነታችን አረጋግጦልናል። አሁንም ቀሪ ጊዜያችንን በውዳሴ፣ በአምልኮ፣ በምስጋና እንድንኖር፣ በዓሉን በፍቅር እንድናከብር፣ ተመልሰን ወደ ኋላ በዲያብሎስ አገዛዝ እንዳንወድቅ ለእኛ ብሎ በሞተልንና በተነሳልን በአምላካችን በእግዚአብሔር ክብር ፊት እንድንቆም አምላካችን እግዚአብሔር ይርዳን። ድካም ስለሆነ ይበቃል አይደለም?